ጤና ይስጥልኝ። 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችን ቆዩ። በሀገሪቱ አንዳንድ አካባቢዎች ተፈጥሮ በነበረው ሁከትና ግርግር በቁጥጥር ስር የነበሩ ቀሪ 11352 ተጠርጣሪዎች ነገ እንደሚለቀቁ የአስቸኳይ ጊዜ አዋጅ ኮማንድ ፖስት ገለጸ። ለሁለተኛ ዙር የተሃድሶ ስልጠና ከ20 ቀናት በላይ ወስደው የሚለቀቁ ዜጎች ህብረተሰቡ አስፈላጊውን ድጋፍ እንዲያደርጉላቸውም የኮማንድ ፖስቱ ሴክሬታሪያት የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ ጥሪ አቅርበዋል። አብዲ ከማል።
በሀገሪቱ የተወሰኑ አካባቢዎች ተፈጥሮ የነበረውን ሁከትና ግርግር ተከትሎ በደረሰው ጉዳትና የወንጀል ድርጊቶች ተጠርጥረው በቁጥጥር ስር ውለው ከነበሩ ዜጎች መካከል 9800 ያህሉ በመጀመሪያው ዙር መለቀቃቸው ይታወሳል። በሀገራዊ ሁኔታዎች ላይ የግንዛቤና የተሃድሶ ስልጠና ወስደው ህብረተሰቡን የተቀላቀሉት እነዚህ ዜጎች ማህበረሰባዊና ሀገራዊ ኃላፊነታቸውን መወጣት ጀምረዋል ነው ያሉት የአስቸኳይ ጊዜ አዋጅ ኮማንድ ፖስቱ ሴክሬታሪያትና የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳም።
ሰልጥነው ከወጡ በኋላ ወደ ህብረተሰቡ ተቀላቅለው መጀመሪያ የነበራቸው ግንዛቤና በኋላ ከስልጠናው በኋላ ያገኙትን ግንዛቤ ይዘው ህብረተሰቡ ላይ ጥሩ ሚና የተጫወቱ ያሉበት ሁኔታ አለ።
ለሁለተኛ ዙር ተመሳሳይ ስልጠና የወሰዱ 11352 ተጠርጣሪዎች ደግሞ ነገ እንደሚለቀቁ ኮማንድ ፖስቱ አስታውቋል።
በአራት ማዕከላት ነው ስልጠናውን ሲወስዱ የነበረው። በሰንቀሌ ኦሮሚያ ውስጥ፣ በጦላይ፣ በይርጋለም አቦስቶና አማራ ክልል ደግሞ በብር ሸለቆ ነበር ስልጠናውን ሲከታተሉ የነበሩት። እነኚህ ሰልጣኞች ስልጠናቸውን በሚገባ አጠናቀው በአሁኑ ሰዓት በነገው ዕለት የሚመረቁ ነው የሚሆነው። ልክ ባለፈው ሰልጣኞች ወጥተው ህብረተሰቡ ላይ በጎ ድርሻ እንደተጫወቱት ሁሉ ተመሳሳይ ድርሻ ይጫወታሉ ተብሎ ይጠበቃል። በስልጠናቸው ሂደት ውስጥ ከባለፈው ስልጠና ተሞክሮ በመውሰድ የተሻለ ስልጠና ሊያገኙ የሚችሉበት፣ የተሻለ ግንዛቤ ሊወስዱ የሚችሉበት ሁኔታ ተፈጥሯል። ህገ መንግስቱና ህገ መንግስታዊ ስርዓቱ ላይ ያላቸው ግንዛቤ እንዲዳበር ተደርጓል። አገራችን አጠቃላይ እስካሁን የነበረችበት ሂደትና ቀጣይ እስከ ሀገራችን ምንድን ነው የሚጠበቀው የሚለውን አጠቃላይ አቅጣጫዎችም ጭምር በቂ ግንዛቤ እንዲይዙ የተደረገበት ሁኔታ አለ። በስልጠና ሂደት ላይ የተሻለ ግንዛቤ የፈጠሩና የተሻለ አመለካከት ይዘው የተገኙ መሆኑን በራሳቸውም ጭምር የገለጹበት ሁኔታ አለ።
ዜጎቹ ህብረተሰቡን ሲቀላቀሉም አስፈላጊው ድጋፍ እንዲደረግላቸው አቶ ሲራጅ ጥሪ አቅርበዋል።
ሰልጥነው በሚወጡበት ሰዓት የመጀመሪያው ዙር ላይ መንግስት አስቀምጦት እንደነበረው በተለይ የመንግስት ስራ ላይ የነበሩት ሆነ በግልም ስራ ላይ የነበሩት ወደ መደበኛ ስራቸው እንዲመለሱ ነው የሚጠበቀው። ስለዚህ በየደረጃው ያለው የመስተዳድር አካልም ይሁን የሚመለከታቸው አካላት ይህን የትብብር ማድረግ ያለባቸው መሆኑን ይጠበቃል። በመንግስት በኩል ይሄ ተግባራዊ ይሆናል ብለን እናስባለን። ስለዚህ ወደ ህብረተሰቡ በሚቀላቀሉበት ሰዓት የተሻለ ሚና በልማቱ ሂደት እንዲሳተፉ፣ በአጠቃላይ በማህበራዊ አገልግሎቶች በተለያዩ አግባብ ተሳትፏቸው የተጠናከረ ሊሆን እንደሚችል ይጠበቃልና ተመሳሳይ የግንዛቤ እጥረት ያለባቸው አካላት ካሉም እነሱም ሊያግዙና positive የሆነ role ሊኖራቸው በሚችል አግባብ ይሄዳሉ ተብሎ ነው የሚጠበቀው።
እንደ ሚኒስትሩ ማብራሪያ ካሁን በኋላ በቁጥጥር ስር የሚገኙ ቀሪ ተጠርጣሪዎች እንደየፈጸሙት ወንጀል በህግ የሚጠየቁ ይሆናል። በአዋጁ የእስካሁኑ አፈጻጸምና ቀጣይ ሂደት ላይ ኮማንድ ፖስቱ የ3 ወር ግምገማ በማድረግ በቅርቡ ለህዝብ መረጃ እንደሚሰጥም አቶ ሲራጅ ተናግረዋል።
የኢትዮጵያና የስሪላንካን የህዝብ ለህዝብ ግንኙነት አጠናክሮ ለማስቀጠል የሁለቱ ሀገራት ፓርላማዎች ተቀራርበው እንደሚሰሩ ለኢፌዴሪ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ ገለጹ። አፈ ጉባኤ አባዱላ ገመዳ በስሪላንካ ውጭ ጉዳይ ሚኒስትር ማንጋላ ሜሄራ ከተመራ ልዑካን ቡድን ጋር በሀገራቱ የሁለትዮሽ ዲፕሎማሲያዊ ጉዳዮች ዙሪያ ተወያይተዋል። የሁለቱን ሀገራት የህዝብ ለህዝብ ግንኙነት ለማጠናከርም የስሪላንካ መንግስት ኤምባሲውን በኢትዮጵያ ሊከፍት መሆኑ ተገልጿል። ሁለቱ ሀገራት በኢንቨስትመንት፣ በንግድና በቴክኖሎጂ ሽግግር በኩል ስምምነቶችን እንደሚያደርጉም አፈጉባኤ አባዱላ ገመዳ ተናግረዋል። ስሪላንካ የብሔር ብሔረሰቦችን መብትና ጥቅምን ለማረጋገጥ ህገ መንግስቷን እያሻሻለች መሆኗን የገለጹት ሚኒስትሩ ማሻሻያውን ውጤታማ ለማድረግም ከኢትዮጵያ ሙያዊ ተሞክሮ መውሰዳቸውን ገልጸዋል። ዘገባውን ያደረሰን በሕዝብ ተወካዮች ምክር ቤት የኢንፎርሜሽን ኮሚኒኬሽን ዳይሬክቶሬት ነው። በሌላ በኩል የስራ ዕድል ፈጠራና ምግብ ዋስትና ኤጀንሲ የኢንተርፕራይዞችን ተወዳዳሪነትን አጠናክሮ ለማስቀጠል የሀገር ውስጥ ገበያ ትስስሩን ማስፋት እንደሚኖርበት በሕዝብ ተወካዮች ምክር ቤት የከተማ ልማትና ኮንስትራክሽን ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የኤጀንሲውን የ2009 በጀት ዓመት የእቅድ አፈጻጸም ሪፖርት ገምግሟል።
ኤጀንሲው ከዩኒቨርሲቲዎች ከቴክኒክ ሙያ ተመርቀው ለሚወጡ የዜጎች የፈጠረው የስራ እድል ዝቅተኛ መሆን፣ ሪፖርት ወቅቱን ጠብቆ አለመላክና የተገልጋዮችን እርካታ ለመለካት የሚያስችል የዳሰሳ ጥናት አለማድረጉን ቋሚ ኮሚቴው በጥረት አንስቷል። በስራ እድል ፈጠራ፣ በሂሳብ አያያዝ እንዲሁም አካል ጉዳተኞችን ተጠቃሚ ያደረገ ስራ አለመሰራቱንም የጠቆመው ቋሚ ኮሚቴው ኤጀንሲው በእነዚህ ጉዳዮች ላይ በትኩረት እንዲሰራ የቋሚ ኮሚቴው ሰብሳቢ አቶ ፋፊ ዴጋሳ አሳስበዋል። ኤጀንሲው ድጋፍ ለሚሹ ክልሎች ያደረገው ክትትልና ድጋፍ የገቢ አማራጮችን መፍጠር መቻሉና የግማሽ ዓመትን እቅድ ከባለድርሻ አካላት ጋር ምክክር ማድረጉን ቋሚ ኮሚቴው በጥንካሬ ተመልክቷል። የኤጀንሲው የስራ ኃላፊዎች በኩላቸው በጥረት የሚታዩትን ውስንነቶች ለመፍታት አሰራር በመዘርጋት እንደሚሰራም ገልጸዋል። ዘገባውን ያደረሰን ለሕዝብ ተወካዮች ምክር ቤት ኢንፎርሜሽን ኮሚኒኬሽን ዳይሬክቶሬት ነው። ከካሳ ክፍያ ጋር ተያይዞ የሚያጋጥሙ ችግሮች እንዲፈቱላቸው በአዲስ አበባ ከተማ የልማት ተነሺ አርሶ አደሮች ጠየቁ። የአዲስ አበባ ከተማ የልማት ተነሺ አርሶ አደሮች መልሶ ማቋቋም ፕሮጀክት ጽሕፈት ቤት ከአርሶ አደሮች ጋር ውይይት አካሂዷል። ሙባረክ መሐመድ ተጨማሪ አለው።
የአዲስ አበባ ከተማን ፈጣን እድገት ተከትሎ በርካታ የመሰረተ ልማት አውታሮች፣ የኢንዱስትሪ ማዕከላት፣ የጋራ መኖሪያ ቤቶች ግንባታ በስፋት እየተካሄደ ይገኛል። እነዚህን የልማት ስራዎች ለማከናወንም በከተማዋ ክልል ውስጥ የሚገኙ አርሶ አደሮች በተለያዩ ወቅቶች ከይዞታቸው እንዲነሱ ይደረጋል። ይሁን እንጂ እነዚህ አርሶ አደሮች ከይዞታቸው ከተነሱ በኋላ በቂ ካሳ ክፍያና ምትክ ቦታ ያለማግኘት፣ ጉዳዩን የሚከታተል የተደራጀ ተቋም ያለመኖር አርሶ አደሮች በተደጋጋሚ ጥያቄዎችን እንዲያነሱ ምክንያት ሆኗል። ለአብነትም ለቦሌ ለሚና ቂሊንጦ ኢንዱስትሪ መንደሮች ግንባታ ከይዞታቸው ከተነሱ አርሶ አደሮች መካከል 70% የሚሆኑት በጥሩ የኑሮ ደረጃ ውስጥ እንደሌሉ ጥናቶች አመላክተዋል። የእነዚህን የልማት ተነሽ አርሶ አደሮች ችግርን ለመቅረፍም የአዲስ አበባ ከተማ አስተዳደር የልማት ተነሽ አርሶ አደሮችን መልሶ ማቋቋሚያ ፕሮጀክት ጽሕፈት ቤት በ2008 ዓ.ም እንዲቋቋም አድርጓል። ፕሮጀክት ጽሕፈት ቤቱም በአምስት ክፍለ ከተሞች ከሚገኙ የልማት ተነሽ አርሶ አደሮች ጋር የውይይት መድረክ አካሂዷል። የየካ ክፍለ ከተማም መድረኩ ከተካሄደባቸው ክፍለ ከተሞች መካከል አንዱ ነው።
Qotee bulaan lafasaa misoomaaf jedhee erga gadhiisetti
አርሶ አደሩ ለልማት ከይዞታው ሲነሳ የሚከፈለው የካሳ ክፍያ በቂ አይደለም። ይህ መፍትሄ ሊሰጠው ይገባል።
የተመጣጠነ ካሳ አይደለም ለገበሬ እየተከፈለ ያለው እና በዛ ምክንያት ምትክ ቦታ ሲሰጥ የሚከፈለውም ክፍያ ትንሽ ብር 20 ሺህ ብር 10 ምናምን ሺህ ብር ነበረች ለቤት። ገበሬው ካርታ ተሰጥቶት ምትክ ቦታ ጋር ሲሄድ ውሃ ልክ ገና ውሃ ልክ መሰረት እንኳ ሳያወጣ ብሩ ያልቃል። እዛው መሰረቱን ሸጦ ይጠፋል ማለት ነው። ከዛ
አርሶ አደር ለልማት የለቀቀው መሬት በውስን ደላሎች ባለሀብት አይደለ እንደ አራት አምስት ፎቅ እየገነባበት፣ እነዚህን ክፍለ ከተማ ላይ ያሉት ደላሎችና ያሉት ለምንድን ነው እነዚህን መንግስት ያልቻላችሁ?
ደላላ ያለው ህዝብ ውስጥ ነው። ህዝቡ በጋራ ከመንግስት ጋር መሰለፍ ካልቻለ በእርግጠኝነት ደላላው እያሸነፈ የማይሄድበት ምክንያት ያ ነው። ነገር ግን ደላላውን እኛ በጋራ እንድናሸንፍ መንግስትና አርሶ አደሩ እጅ ለእጅ መያያዝ አለበት።
ከካሳ አከፋፈል ጋር በተያያዘ አርሶ አደርን ያገኘውን ካሳ በአግባቡ በስርዓቱ እንዲከፈል ከመልካም አስተዳደር ጋር በተያያዘ፣ ከአርሶ አደር ልጆች ጋር በተያያዘ፣ ከግብር ጋር በተያያዘ ለአርሶ አደር የሚሰጥ ምትክ ቦታ ወንዞች አካባቢ ነው፣ የማይፈለግ ቦታ ነው። ቅድምም ተብሎ የተነሳም ጭምር መንግስት እንደ ጥያቄ ይዞ ቀጣይ ለማስተካከል በሚዛኑ ማለት ነው፣ ፍትሐዊ በሆነ አግባቡ ለማስተካከል ቁርጠኝነቱ አለ ማለት ነው። ስለዚህ በዛ ደረጃ ቀጣይ የኛ ፕሮጀክት ጽሕፈት ቤት ይህንን ለማስፈጸም ዝርዝር እቅድና ከአርሶ አደር ተወካዮች ጋር ከሌሎች መንግስት አካላት ጋር በጋራ በመሆን ችግሩ እንዲፈታ ያደርጋል ማለት ነው።
የልማት ተነሽ አርሶ አደሮችን ችግር በዘላቂነት ለመፍታትም ሰባት አባላት ያሉት የአርሶ አደሮች ፎረም በአምስቱም ክፍለ ከተሞች እንዲቋቋም ተደርጓል።
በጅማ ዞን በአነስተኛና ጥቃቅን ማህበራት ተደራጅተው እየሰሩ ያሉ ወጣቶች የገበያ አቅርቦትና የብድር አገልግሎት ችግር እንዲፈታላቸው ጠየቁ። በዞኑ የወጣቶችን ችግር ለመፍታት የሚያስችል እቅድ ተዘጋጅቶ ወደ ተግባር መግባቱን የጅማ ዞን የስራ ዕድል ፈጠራና የከተማ ምግብ ዋስትና የጋራ ምክር ቤት አስታውቋል። ከጅማ ዞን የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት የተላከልን ዘገባ ጥላሁን ካሳ ያቀርበዋል።
በጅማ ዞን ባለፉት ዓመታት በጥቃቅንና አነስተኛ ማህበራት ተደራጅተው በተለያዩ የስራ ዘርፎች ላይ ተሰማርተው የሚገኙ ወጣቶች በስራቸው ይበልጥ ውጤታማ እንዲሆኑ ያሉባቸው ችግሮች እንዲፈቱላቸው ጠይቋል።
መጀመሪያ ስንጀምር 1000 ዶሮ፣ 1000 ጫጩት ነበር የጀመርነው። ዶሮቹ ካደጉ በኋላ ብዙ ችግሮች አጋጥመውናል። ለምሳሌ ገበያ አቅርቦት፣ በጊዜው ያለማቅረብ ትልቅ ችግር የፈጠረብን ነገር ነው። ሁለተኛ የምንፈልገውን ብድር በጊዜ ያለማግኘት። ሶስተኛው ችግራችን እና የመጀመሪያ ተብሎ የሚቀመጠው ችግር የቤት ችግር ነው።
Faayidaan hojii kanaa
ይህ ስራ ጠቅሞናል። ለምሳሌ ስንጀምር ትንሽ ገንዘብ ቆጥበን ነው። ከመንግስት ደግሞ ተጨማሪ 100,000 ብር ተበድረን ይህን ስራ ጀምረናል። የመጀመሪያው ዙር ከፍለን ጨርሰን አሁን ወደ ሁለተኛው ተሸጋግረናል።
የጅማ ዞን የስራ ዕድል ፈጠራና የከተማ ምግብ ዋስትና የጋራ ምክር ቤት ባካሄደው ጉባኤ የወጣቱን ተጠቃሚነት ለማረጋገጥና ያሉባቸውን ችግሮች ለመፍታት ከባለድርሻ አካላት ጋር እየተሰራ መሆኑም ተገልጿል።
Dargaggeessi qaama hawaasaa guddaa qaama oomishaadha.
የህብረተሰባችን ብዙሃኑ የሆነው ወጣት ተጠቃሚ መሆን አለበት። ወጣቱ ከድህነት ለመውጣት ቴክኖሎጂን ተቀብሎ አዳዲስ ስራዎችን በመፍጠር ውጤታማ መሆን ይችላል። በዚህም ዓመት ወጣቶች ያሉባቸውን ችግሮች ለመፍታት ከፌዴራልና ከክልል መንግስት 342 ሚሊዮን ብር ተመድቦ እየሰራን እንገኛለን። ከዚህ በተጨማሪም ከኢትዮጵያ ልማት ባንክ ለማሽን አቅርቦት የሚውል 190 ሚሊዮን ብር ተመድቧል። ይህም በዞናችን የሚገኙ 75 ሺህ ወጣቶችን ተጠቃሚ ያደርጋል።
በውይይቱ ላይ የተሳተፉ ባለድርሻ አካላት በተለያዩ መንገዶች የሚነሱ ችግሮችን ለመፍታትና የስራ ዕድሎችን ለመፍጠር በትኩረት እየተሰራ መሆኑን ተናግረዋል።
Hoggansi siyaasaa as keessa jiru qofti
እዚህ ያለው የፖለቲካ አመራር ብቻውን የወጣቱን ችግር ከመሰረቱ መቅረፍ አይችልም። ወጣቶቹ በተለያየ ስራ ዘርፍ ተሰማርተው እየሰሩ የተለያዩ ችግሮች ይገጥሟቸዋል። እነዚህን ችግሮች በጋራ ልንፈታላቸው ይገባል።
Baay'ee nu caala deemeera. Dargaggeessis hojii dhabaan baadiyyaa keessa jiru.
በገጠርም ሆነ በከተማ በርካታ ስራ አጥ ወጣት አለ። ከየኮሌጁና ዩኒቨርሲቲዎች ተመርቆ እውቀቱንና ጉልበቱን ስራ ላይ መዋል እየፈለገ እድሉን አጥቶ የቤተሰብ ሸክም የሆነም ብዙ ነው። ስለዚህ በየአካባቢያችን ያሉ የተፈጥሮ ሀብትና ኢንቨስትመንት ስራ ተጠቃሚ ማድረግ ይጠበቅብናል።
በሰሜን ጎንደር ዞን 750 ሺህ አርሶ አደሮች የተፈጥሮ ሀብት ልማት ስራ ጀመሩ። የተፈጥሮ ሀብት ልማት ስራው የአርሶ አደሩ ምርታማነት ለመጨመርና ድርቅን ለመቋቋም ያስችላል ተብሏል። የዞኑ ኮሚኒኬሽን መምሪያ ያደረሰን ዘገባ ይምራ ደም አዘጋጅቶታል።
በሰሜን ጎንደር ዞን በልማት ቡድን የተደራጁ 750 ሺህ አርሶ አደሮች ለአንድ ወር የሚቆየውን የአፈርና ውሃ ጥበቃ ስራ ማከናወን ጀምረዋል። የተፈጥሮ ሀብት ልማት ስራውም ዘርፈ ብዙ ጠቀሜታ ያለው በመሆኑ ስራውን አጠናክረው እንደሚቀጥሉ አርሶ አደሮቹ ተናግረዋል።
ተፈጥሮ ሀብት በጣም ጥቅም አለው። አንደኛ አፈራችን ተሟጥጦ ወደ ውጭ እንዳይኮበልል ያደርጋል። ለቀሪ ትውልድ ልጆቻችን ለማስረከብ በጣም ጠብቀን አፈራችን መስራት እንፈልጋለን።
ተፈጥሮ ሀብት ምንድን ነው? አንደኛ ለድርቅ ይከላከልልናል፣ ለምርት በጣም ይጨምራል። አፈራችንም ወደ ሌላ ቦታ እንዳይሄድ ከቦታው ላይ እዛውን ወደ ሌላ ገሳን እዛውን እንዲረጋልናል። ምርታችን መሬታችን ደለላማ ሆኖ ምርት እንድናመርት ይጠቅመናል።
ከሰራነው ግን ብዙ ጥቅም የሰጠነ ጉዳይ እስካሁን ለምሳሌ የሚፈራርሱ ነገሮች እየከተርን በመሄድ ላይ ጥሩ ጥሩ የሆኑ ነገሮች አግኝተናል።
በተለይም ዞኑ ልቅ ግጦሽ የበዛበት በመሆኑ የተፋሰሶችን ዘላቂነት ለማስጠበቅ ትኩረት ይደረጋል ያሉት ደግሞ የሰሜን ጎንደር ዞን ግብርና መምሪያ ኃላፊ አቶ ግዛቸው ጀመረ ናቸው።
ባለፉት ከሰራናቸው ከ994 ተፋሰሶች ውስጥ 154 ተፋሰሶች ብቻ ናቸው ዘላቂ ሆነን ያገኘናቸው። ይህን ውድቀት በማየት ከፍተኛ የሆነ የውይይት ከህዝቡ ጋር ተደርጓል። ተፋሰሶቹ ለምንድን ነው ዘለቄታነት ያላገኙት በሚል ስለተወያየን ከባለፉት ዓመታቶች ብዙ ልምድም ስለወሰድነ በዚህ ዓመት ሰፊ የህዝብ ንቅናቄ ተፈጥሯል።
የዞኑ ዋና አስተዳዳሪ አቶ አየልኝ ሙሉ አለም በበኩላቸው በዞኑ ለበርካታ ዓመታት የአፈርና ውሃ እቀባ ስራ የተሰራ ቢሆንም ለጥራት ትኩረት መሰጠት አለበት ብለዋል።
አፈርና ውሃ እቀባ ስራ በሰፊው ተሰርቷል። ግን በዚህ ዞን ያለው ችግር ብለን የገመገምነው የጥራት ችግር፣ የቀጣይነት ችግር አለ። የተሰሩትን ስራዎች የመንከባከብና የመጠበቅ ችግሮች አሉ። ተንከባክቦና ጠብቆ ለወጣቶቹም ሆነ ለገበሬው የስራ እድል ከመፍጠር እና ሌሎች ልማቶችን አልምቶ ከመጠቀም አኳያ ክፍተቶች እንዳሉ ነው የገመገምነው።
በዘንድሮ ዓመት በዞኑ ከ315 ሺህ ሄክታር መሬት በላይ የአፈርና ውሃ ጥበቃ ስራ ለመስራት ታቅዷል። በዚህም የወጣቶችን ተጠቃሚነት ለማሳደግ እንዲቻል በአትክልትና ፍራፍሬ፣ በደን ልማት እንዲሁም እንስሳት ሀብት ለማልማት በሚያስችል መልኩ እየተሰራ እንደሚገኝ ነው የዞኑ መንግስት ኮሚኒኬሽን መምሪያ የዘገበው።
በተመሳሳይ በኦሮሚያ ክልል ምዕራብ ሸዋ ዞን ባለፉት ዓመታት በተሰሩ የተፋሰስ ስራዎች ተጠቃሚ መሆናቸውን የዞኑ አርሶ አደሮች ተናገሩ። በዚህ ዓመትም ለ30 ቀን የሚቆይ የእርከን ስራ በዞኑ ተጀምሯል። ከዞኑ የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት የደረሰን መረጃ ጌቱ ላቀው አጠናክሮታል።
በኦሮሚያ ክልል ምዕራብ ሸዋ ዞን ባለፉት ዓመታት የተፈጥሮ ሀብት እንክብካቤ ስራ ሲሰራ ቆይቷል። የተፈጥሮ ሀብት ጥበቃ ስራውም ተጠቃሚ አድርጎናል ነው የሚሉት አርሶ አደሮች።
እህሉ ውጤት ያሰጣጡ ውጤት ትንሽ ከ100 ወደ 60፣ ከ60 እስከ 80 ከፍ ብለዋል እና አሁንም ደግሞ በተለይ በዚህ እርከን ላይ አንዳንድ መሬት የሚያዳብሩ ቅጠላ ቅጠሎችን የሚያው ዛፎችን በመትከል ጥቅም አግኝተናል።
እርከን ከተሰራ ወዲህ ብዙ ጥቅሞች አሉ። ብዙ ጥቅሞች አሉ። የተጎረዱ መሬቶች እየሞሉ ነው። አሁን እርከን እንኳ ራሱ የተሰራው ስራ እየሞላ ነው። በጣም ጥቅም አለው።
በአሁኑ ጊዜ ምንጮችም እየመነጩ ነው ያሉት።
የተፈጥሮ ሀብት እንክብካቤ ስራው ሲጀመር ከግንዛቤ እጥረት የተነሳ በሚፈለገው ደረጃ ባይሳተፉበትም ጥቅሙን ግን አሁን እያስተዋሉ መሆኑንም አርሶ አደሮቹ ተናግረዋል። በዞኑ በዚህ ዓመትም ለ30 ቀናት የሚቆይ የተፈጥሮ ሀብት ጥበቃ ስራ የተጀመረ ሲሆን በሁሉም ወረዳዎች የተለያዩ የእርከን ስራዎች ይሰራሉ ተብሏል። በዞኑ የምርትና ምርታማነት መቀነስ፣ የአየር ንብረት ለውጥ እንዳይከሰት አርሶ አደሮቹ ጠንክረው መስራት እንዳለባቸው የምዕራብ ሸዋ ዞን ምክትል አስተዳዳሪና የእርሻና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ ፉፋ ቴሶ ተናግረዋል።
Qabeenya uumamaa keenya seeraan ala fayyadamne garmalee manca'ee
የአካባቢያችን የተፈጥሮ ሀብት በመውደሙ በአየር ጸባይ ለውጥ የሚመጡ ችግሮች ተጋልጠናል። ህብረተሰባችን ከድህነት ለመውጣት የሚያደርገውን ጥረት የሚያደናቅፉ ችግሮችን ለመፍታት የአየር ጸባይ ለውጥ ያመጣብንን ጉዳት ተቋቁመን ሰርተናል። ምርትና ምርታማነታችንን ለማሳደግ በተፈጥሮ ሀብት እንክብካቤ ላይ እየሰራን ነው። በዚህም ባለፉት 5 ዓመታት ብዙ ለውጥ ተመዝግቧል።
በዘንድሮ የተፈጥሮ ሀብት እንክብካቤ ስራ በዞኑ ከ262 ሺህ ሄክታር በላይ መሬት ላይ ከ131 ሺህ ኪሎ ሜትር ከፍ የሚል የተለያዩ የእርከን ስራዎችን ለመስራት እቅድ ተይዟል።
ምን አለበት ለጉብኝት እንኳ አንዴ ቢያጋጥመኝና ባየሁት ነበር ምሌ ነበር። ግን አሁን መጥቼ ራሴ እየሰራሁበት ነው።
ቦንድ በ400 ብር ገዝቻለሁ።
ፌስታል ሸጬ አባይን በመገደቤ የኢትዮጵያ ጀግና አምባሳደር ይሉኛል።
እኛ የወርቅ ተሸላሚዎች ነበር።
በኩባንያው ስምና በሰራተኛው ስም ወደ 25 ሚሊዮን ብር አካባቢ ነው ቦንድ ግዢው ማለት ነው።
ድሮ ውሃ እዚህ አልነበረም፣ ትንሽ ነበር። ግን አባይ እንደገደበ ውሃ ወደ የድርቅ ቦታ የነበረ ውሃ የተመለሰ ነው።
እኛ ወደዚያ ህዳሴው ስለተሰራ ነው ወደዚህ ሆቴሎች ግንባታ የገባ ነው።
ነገ የሚለው የብዙዎች ተስፋ ሆኗል።
በጉጉት ነው የምንጠብቀው ያለን።
ኢትዮጵያችን ታላቅ ሀገር ትሆናለች ብዬ ገምታለሁ።
ግን በኋላ የመጣ ህጻናት ደግሞ ይጠቀሙበት ነው።
መጻኢ ህይወታችንን ራሳችን መወሰን የምንችል ይመስለኛል።
ትልቁ የዘመኑ ስጦታችን ነው ብለን ነው የምናስበው።
ዜናው አበቃ። አንተነህ ደግፌ ነኝ። በሰላም ዋሉ።